አላህ ይብዳሽ፣ አላህ ይቀርቅርልሽ። አተላ ፀሐይ ትልቅ ነው፣ ጨረቃ ትንሽ ነው። ጨረቃ ፀሐይን ላስተምር ሲል በጣም ያናድዳል። ውሻ።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድ እህት ወንድሞቼ እንዴት ናቸው? ትላንትናና ዛሬ እየተለቀቀ ያለው ትልቁ ችግር ማን እንደሆነ ታውቃላችሁ? ራሱ እኛ ሙስሊሞች ነን። ምክንያቱም ሙስሊም ነን ላኢላሃ ኢለላህ ማለታችን እንጂ በምን እንደምንመራ አናውቅም። በሁላችን በስሜት ነው የምንገፋው። ምክንያቱም ያ ጀማዓ የሰውን እምነት አትንኩ በሚባል ጊዜ ልክ የኔን ሀሳብ አምጥቼ የነገርኩት ይመስለዋል። ነገሩ ግን አላሁ ስብሓነሁ ወተዓላ ምን ይላል? ወላ ተሱቡ ለዚነ የድዑነ ሚን ዱኒላህ ፈየሱቡ ላህ ዐድወን ቢገይሪ ዒልም ይላል አላሁ ስብሓነሁ ወተዓላ። በአላህ ያላመኑትን ሰዎች አትሳደቡ ይላል። ምክንያቱስ ለምንድን ነው የተከለከልነው? በቁርአን የተከለከልነው። ምክንያቱም አንተ እምነታቸውን በምነካ ጊዜ እነሱ ደግሞ እምነትህን ይነኩብሃል፣ አላህን ይሳደባሉ ይላል። እና ታዲያ ጥፋተኛው ማን ነው? ፋጡማ፣ ኸዲጃ፣ መርየም፣ አብደላህ፣ ሙሐመድ እያል የአላህን የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም profile እያደረገ ስንቶቹ ነው የሰው እምነት የምትሳደቡ? ራሳችሁ ነክታችሁ አትንኩን ይባላል።
አላህ ይብዳሽ፣ አላህ ይቀርቅርልሽ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ይሄ ሰው እንግዲህ በእድሜ ትልቅ ነው፣ በአስተሳሰብ ምናልባትም የወረደና የዘቀጠ ሰው ቢሆንም ላኪን በነጋ በጠባው እስልምናን ሲያንቋሽሽ ሲሳደብ የሚውል አንድ መሀይም ሰው ነው። ምናልባትም የሚኖረው አሜሪካ ስለሆነ አይታችሁ እንዲያላየ ሰምታችሁ እንዲያልሰማ ታልፉታላችሁ። ማንም ሰው በእሱ ላይ ዘመቻ ከፍቶ ማንም ሰው ሲያወግዘው አንድም ቀን አላየውም። እሱ ግን በነጋ በጠባው ይሳደባል። ላኪን ምንም የማታውቅ አንድ የዋህ በአረቡ ዓለም የምትኖር ሸቃላ ምናልባትም በስሜት ተነሳስታ የአፍ ወለምታ አፍ አምልጧት የሆነ ነገር ስህተት ተተናገረች፣ ያቺ ልጅ ካልተፈለጠች፣ ካልተቆረጠች፣ ካልተገደለች እንላለን። ስህተቷን ከማረም ይልቅ ማለት ነው። እስኪ እንደዚህ ጎበዝ እንደዚህ አንድነት ካላችሁ ይህን አጁዛ የሆነ ነገር በሉት።
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ ተዓላ። መጀመሪያ ጥፋተኛን ለይተሽ ማ እንደሆነ እያልሽ ነው እህታችን ማለት ነው። Okay ጠይብ፣ እኔ ጥፋተኛው ግልጽ ጉዳይ ነው። ሁለታቸውም ጥፋት፣ አስያም ጥፋተኛ ነች፣ ልጅቷም ጥፋተኛ ነች። መጀመሪያ ነገሩን ያነሳሳው ማን ነው? አስያ ነች። በትክክል እዚህ ጋር እናንተ ለሰው ብላችሁ አታውሩ። ወላሂ ሱማ ወላሂ ላዚም እዚህ ቲክቶክ የሚያስጠላኝ ነገር ቢኖር ለሰው ብላችሁ ነው የምታወሩት። ለአላህ ብላችሁ የሌላም እምነት ተከታይ ለፈጣሪያችሁ ብላችሁ አውሩ ሲታወሩ ማለት ነው። እሺ ጠይብ፣ መጀመሪያ አስያ ለምን የኔን ፎቶ በስዕል ትሰራላችሁ ብላ ብዙ ነገሮችን አወራች። እነሱን እምነታቸውን የሚነካ ነገር ማለት ነው። ልጅቷ ደግሞ ለአሲያ ምላሽ ይሆናል ብላ መስዋዕትነት የሚያስከፍለውን ነገር አወራች። አያችሁ፣ ጥፋቱ የማጋ ነው? የሁለታቸውም ጋር ነው። እዚህ ጋር ለሰው ብላችሁ ሳይሆን ለአላህ ብላችሁ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሙስሊም ወንድሞቼና እህቶቼ፣ እያንዳንዳችን ነብዩን እንወዳለን የምትሉ፣ አላህን ሱብሓነሁ ወተዓላ እንወዳለን የምትሉ ሰዎች በሙሉ ሙስሊሞች የዚችን ሴት አድራሻ የምታውቁ ከሆነ ለአላህ ስትሉ፣ ለነብዩ ሰለላሁ ዐለይሂ ወሰለም ውዴታ ስትሉ share አድርጉ፣ አድራሻዋን share አድርጉ። መመከር አለባት። ብዙ ጊዜ በ social media ምክር ይተላለፋል። የሃይማኖት መከባበር ይኑር፣ አንዱ በአንዱ እምነት ላይ ገብቶ አይሳለቅ ብለን ብዙ ምክሮች እናስተላልፋለን። ሊገባቸው አልቻለም። ይቺ ግን ወገናችን በአካል ምክር ያስፈልጋታል። በአካል ተይዛ መመከር አለባት እና አድራሻዋን የምታውቁ ሰዎች ለማሳወቅ ወደኋላ እንዳትሉ። የሌላ እምነትም እንኳን ተከታዮች እንኳን ብትሆኑ ለራሳቸው እምነት ክብር ስትሉ ይቺ ሰው መታረም አለባት።
መግደል ከሆነ ከቁርአናችሁ ስለሚያስገድዳችሁ አንፈርድባችሁ። ምክንያቱም
ሰላም አለይኩም ወራህመቱላሂ ወበረካቱ። እሺ እነ እብድ ውሻዎች አላችሁ ዳራችሁ። ስሚ ልንገርሽ፣ አንቺ ፍየል ምላስ ማለት ነው ማለት አይደለም ተግባር ላይ የሚውለው። የኛ ሃይማኖት እንዳንቺ ልብስ እያምታቱ እንደመሸጥ እንዳይመስልሽ። Okay፣ ይሄ ማወቅ ግድ ይልሻል።
ዝም ብለሽ እየመጣሽ አፍሽ እንደመጣልሽ ቂጥሽ ተደፍኖ በአፍሽ አትሪ። የምታሪበትን እወቂ። ምን ትመስላለሽ? ሌባ፣ የሌባ መጨረሻ ማለት ነው። ዘላል፣ የእብድ ቁራጭ።